ይዘን ለመገኘት ጥረት እናደርጋለን። ትግል ነው፣ ብዙ ነገሮች አሉት። በአንድ በኩል ራሱን ውስጣዊ ጉዳይ ይኖርብሃል። Crisis ነው manage የምታደርገው። ያንን manage እያደረግክ በሌላ በኩል ደግሞ ግዙፍ የሆነ የጠላት ኃይል እንዳነሳሁት ከግዙፍነቱ ባሻገር ደግሞ በሕግና በሞራል በጦርነት ሕግ የማይገዛ ወራሪና አረመኔ ሰራዊት ስላለ በምናደርጋቸው ተጋድሎች ውስጥ ሁሉ ህጻናትን፣ ንጹሐንን በመጨፍጨፍ በሚያደርሰው ጉዳት ምክንያት፣ በመበቀሉ ምክንያት ህዝቡን ለመጠበቅ ሲባልም አቅደን የምንተዋቸው ኦፕሬሽኖች በበቀል ምክንያት ማህበረሰቡን እንዳያልቅ ብለንም የምንተዋቸው እንደተጠበቁ ሆኖ በአጠቃላይ በተለየ ስልትና በተለየ መንገድ በዚህ ክረምት የተሻለ ነገር ይዘን እንገኛለን ማለት ነው።
እንግዲህ አርበኛ አስረስ፣ እንደው ተቋማዊ እንቅስቃሴያችሁን በአጠቃላይ ከሌሎች ኃይሎችም ጋር ከሌሎች የፋኖ አደረጃጀቶችም ጋር ያላችሁ ወቅታዊ ሁኔታስ ምን ይመስላል? በዛ ደረጃም እድገት እየታየ እንዳለ ይታወቃል። በእርግጥ ወሰድ መለስ የሚያደርጉ አንዳንድ ነገሮች ቢኖሩም እድገት እንዳለ ለውጥ እንዳለ በተለያየ ጊዜ ሲገለጽ ነበርና አሁን ምን ላይ ነው ያላችሁት ከዚህ አንጻር?
ብዙ በዝርዝር አልሄድባቸውም። መታወቅ ያለበት ነገር አንድ ወጥ አታጋይ ድርጅት እንዲኖር ያስፈልጋል። እሱን ለማድረግ በተለያየ ጊዜ በተለያየ መንገድ ጥረቶች እየተደረጉ ነው፣ ይቀጥላሉ። አንዳንዶቹ አንተ እንዳነሳው ሄድ መለስ የሚሉት ነገሮች የሂደቱ አካል ናቸው። እንግዲህ ውጤት ላይ በምንደርስ ጊዜ ፍሩቱ ላይ ብንነጋገር ይሻላል ብዬ ነው የማስበው። በአጠቃላይ ግን ድርጅት እንደሚያስፈልግ በሁሉም ቀጠና በሁሉም መስመር ያለው ኃይል ያምንበታል። ያንን ያመነበትን ነገር ተግባራዊ ለማድረግ የሚችለውን ጥረት መደረግ አለበት። ስራዎች ያስፈልጉናል። ከዚህ በፊት አንተ ጋር በነበረን ውይይት እንደገለጽኩልህ ቀሪ ስራዎች አሉ፣ ቀሪ የሚከናወኑ ተግባራት አሉ። እነኚህን ተግባራት አከናውነን አንድ ነገር ይዞ መገኘት ያስፈልጋል። ከዚህ በላይ በዝርዝር ባልናገር ደስ ይለኛል።
እንግዲህ አርበኛ አስረስ፣ ቀደም ሲል ወደ ቀጠናዊ ጉዳዮች እንመጣለን ብለን ነበር። ግን እስቲ ትብብሮችን በተመለከተ ጠቀስ ያረከው ነገር አለ። ከሌሎች የኢትዮጵያ ኃይሎች ጋር ብረት ካነሱት ጋርም የሚደረጉ ትብብሮች ይኖራሉ፣ መደረግም አለበት የሚልም ነገር ተነስቷል። አሁን የምናያቸው አንዳንድ የትብብር የአንድነት መንፈሶች አሉ። የኦሮሞ ልሂቃን፣ የፖለቲካ ልሂቃን አብይ አህመድን በሰፊው እያጋለጡ ይገኛሉ። ከምንም በላይ አማራን አጠፋለሁ ብሎ አቅዶ እያደረገው እንዳለ ያው በተግባርም የታየ ነው። አዲስ ነገሩ ይህንን በእቅድ ደረጃ ይዞ አስቦ አቅዶ የሚያደርገው መሆኑን በይፋ ያጋለጡበት ሁኔታ ነው የተፈጠረውና ይሄ ትብብራቸው እንዲህ አይነቱ ነገር አማራ ላይ መጣውን አደጋ ለማሳየት በዚህ ልክ የኦሮሞ ፖለቲከኞች የመጡበት ሁኔታ ምናልባት ለሚፈለገው ትብብርም ትልቅ ጉልበት ይሰጣል የሚልም እምነት አለ። እንደው ከዚህ በመነሳት ቀጣይ ትብብሮች ምን ታስባላችሁ? በአጠቃላይ ኢትዮጵያውያን በነፍጥ የሚያነሱ በተለያየ መልኩ አብይን ለመጣል የተሰለፉ ኃይሎች ምን ማድረግ አለባችሁ? እንደ ፋኖ አመራርስ ምን ማለት
አመሰግናለሁ። በተለይ የብሔር ፌዴራሊዝም ከመጣ ወዲህ በተለይ ባለፉት 50-60 ዓመታት በነበረው የኢትዮጵያ የፖለቲካ ታሪክ ውስጥ እያንዳንዱን አገዛዝና ዘመን የሆነ ብሔር ባለቤትነት መስጠት የተለመደ ነገር ሆኗል እና የአብይ አህመድ አገዛዝ አብይ አህመድ ኦሮሞ በመሆኑ ምክንያት የኦሮሞ አገዛዝ እንደሆነ ተደርጎ የሚነገር ነገር ወይም ደግሞ የኦሮሞ ሕዝብ በተለየ ሁኔታ እንደተጠቀመ ተደርጎ የሚነገር ነገር አለ። ጥቂት ከአብይ አህመድ ጎን የሚከተል የኦሮሞ elite ሊጠቀም ይችላል። ሀገር ሊበዘብዝ ይችላል፣ ሊጨቁን ይችላል። ይህንን ወረራ ይህንን ለሀገር አደጋ ዳረገን ጉዳይ በማስተባበር ሚና ሊኖረው ይችላል። በዋናነት ሰፊው የኦሮሞ ሕዝብ ግን ከዚህ አገዛዝ ያገኘው አንዳችም ጥቅም እንደሌለ ነው የምረዳው በእኔ በኩል። ይህ ነገር በኦሮሞ ልሂቃን በኩል ሲነገር የተለየ ውጤት የተለየ ነገር እንደሚኖረው ጠብቃለሁ። በጣም መልካም ነገር እንደሆነ ከነሱ በኩል ሀቁ ሲነገር የአብይ አህመድ ጨፍጫፊነት፣ ሀገር አጥፊነት፣ ወራሪነት፣ አረመኔነት በይፋ እሱ ጋር ከሰሩም ሰዎች እሱ ጋር ቢሰሩም ባይሰሩም ደግሞ የስርዓቱ ያገዛዙ ባለቤት ነው ከሚባለው ኦሮሞ የወጡ ልሂቃን ሲናገሩት በለጠ ትርጉም የሚሰጥ ነገር እንዳለው አስባለሁ። ትብብሩን በተመለከተ ብዙ መሽኮርመም የሚያስፈልገው ጉዳይ እኔ አይመስለኝም። እየተከፈለ ያለው ዋጋ በጣም ከባድ ነው። በእያንዳንዱ ቦታ ጦርነት በሚደረግበት ቦታ በሰፊው አማራ ክልል በሚባለው ቀጠና፣ በተወሰነ ደረጃ ደግሞ በኦሮሚያ ውስጥ ከፍተኛ ዋጋ እየከፈለ ነው። ህዝብ እየሞተ ነው በየዕለቱ። ትምህርት ቤት መገኘት ያለባቸው ወጣቶች በየሸለቆ ወድቀው እየቀሩ ነው። አጠቃላይ የማኑፋክቸሪንግ ዘርፉ ላይ ያሉ ተቋማት ሙሉ በሙሉ ማምረት አቁመው የሀገር ኢኮኖሚ ቁልቁል እየወረደ ያለበት ጊዜ ነው ያለው። ኢትዮጵያውያን የነበራቸውን ማህበራዊ ትስስር የሚበጣጥስ አደገኛ ስራ በአገዛዙ ሰዎች በኩል እየተደረገ ነው ያለው። ሌላው ቀርቶ የፋኖ ተጋድሎ ሌላውን ህዝብ የማይቀበልና የሚያጠፋ እንደሆነ ተደርጎ በየመድረኮቹ የሚናገሩበት ወቅት ነው። በቀጠናው anchor state የነበረችዋ ኢትዮጵያ የቀጠናው ረባሽ ሀገር ሆና አጠቃላይ የነበራት የዲፕሎማሲ እሴቶቿ ተሟጠው እንደሌላ እንደ አንድ አናሳ እና የደከመች እና ረባሽ ሀገር እየታየች ያለችበት ወቅት ላይ ነው የምንገኘው። ስለዚህ ይህንን አገዛዝ ማስወገድ ለኢትዮጵያውያን ብቻ ሳይሆን በቀጠናው ላለው ህዝብም ለነገ የማይባል ጉዳይ ነው። የኢሊቱ በዚህ ደረጃ ጉዳዩ የትብብር ጉዳይ ወደ discourse መምጣቱና ወደ ንግግር ደረጃ መጥቶ ለህዝብ ጆሮ መድረሱ ጥሩ ሆኖ እያለ ከዚህ በላይ ማደግ አለበት። ከዚህ በላይ ትብብሮች መኖር አለባቸው። ስምምነቶች መፈረም አለባቸው።
በርካታ ኃይሎች አሉ የታጠቁ በአብይ አህመድ ላይ ነፍጥ ያነሱ ኃይሎች። እነኛ ኃይሎች ትብብር እንዲያደርጉ፣ ይፋዊ የሆነ አንድነት እንዲኖራቸው፣ በጠላት ላይ በጋራ በ operational ጉዳዮች እንዲሰማሩ፣ ነገ ስለምትኖረው ኢትዮጵያ እንዲመክሩ ያለምንም ማመንታትና መሽኮርመም በይፋ ንግግሮች ሊደረጉ ይገባል። ይሄ ከ elite ኡ ነው መጀመሪያ ያለበት። Elite ኡ የሚያደርገው ንግግር ለህዝቡ ለሰራዊቱ እንዲደርስና አጠቃላይ ትግሉ ካለው ዋጋ አንጻር አብይ አህመድን ማስወገድ ለኢትዮጵያውያን ከሚኖረው ዋጋ አንጻር ታይቶ ትላንት የነበረ ቁርሾ፣ ትላንት የነበረ መጠራጠር ጠፍቶ በአንድነት መሰለፍ የሚያስፈልግበት ላይ ነው ያለን። በእኔ እምነት ይህንን ነገር ቀጠሮ የምናስይዘው ወይ ይሄኛው ታሪካዊ ጠላት ነው፣ ይሄኛው ታሪካዊ ወዳጅ ነው ብለን ፈርጀን የምንተወው አይደለም። በእኛ በኩል አሁን ያለው የፋኖ core leadership እንደ junior partner ሳይሆን እንደ ሀቀኛ partner የአንድን ትልቅ ህዝብ cause እንደተሸከመ ስብስብ የሚታይበትና በዛ ልክ engage አድርጎ ፖለቲካ ሊሰራ የሚችልበት አቅምና ቁመና ላይ ስላለ እሱን ለመስራት በእኛ በኩል ዝግጁ ነን። ትብብሮቹ መሬት እንዲነኩ፣ ትብብሮቹ ተጨባጭ እንዲሆኑ ግፊት ሊደረግ ይገባል። ስራ ሊሰራ ይገባል። Across ኢትዮጵያ ያለ፣ across Horn of Africa ያለ የፖለቲካ ኃይል በዚህ ጉዳይ ላይ መተባበር አለበት። እንዲተባበር እድሎች መመቻቸት አለባቸው። ግፊት መደረግ አለባቸው። ከግራም ከቀኝም የሚመጡ ትችቶች አንዳንዶቹ ጉዳዩን እኛ ከሌለንበት፣ እኛ ካልባረክነው፣ እኛ ካልቀደስነው በሚል፣ አንዳንዶቹ ደግሞ በተለይ ከፋኖ አንጻር ያለውን leadership በመጠራጠር ከዚህ በፊት ብአዴን ከነበረው አሰላለፍ አኳያ በማየት ብዙ ነገሮች ሲባሉ እሰማለሁ። ነገር ግን በስርዓት የሚረዳ leadership ነው ያለ ይህንን ጉዳይ። So እዛ ላይ ምንም ስጋት ሊኖር አይገባም። መተባበር ያስፈልጋል። የኢትዮጵያ ሕዝብ በአብይ አህመድ ላይ ካልተባበረ በምንም ላይ ሊተባበር አይችልም። አብይ አህመድ ሁሉንም ኢትዮጵያውያን በተራ በጦርነት አዙሪት ውስጥ በማስገባት ላለፉት 7 ዓመታት አንድም ቀን ያለ እረፍት እንዲኖር ያደረገ፣ ዛሬ በየቦታው ያለው ማህበረሰብ ዋና ከተማው እየናፈቀው ሌሎች ከተሞችም ከቦታ ቦታ የማይንቀሳቀስበት ነባራዊ ሁኔታ፣ ሰርቶ የማይኖርበት፣ ተማሪዎች ትምህርት ቤት የማይሄዱበት፣ አጠቃላይ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴዎች ሙሉ በሙሉ ታውከው ሀገር በሽብር ውስጥ ያለችበት ወቅት ላይ ነው የምንገኘው። ስለዚህ ኢትዮጵያውያን በአብይ አህመድ አገዛዝ ላይ ካልተባበሩ በምንም ላይ ሊተባበሩ አይችሉም። እንዲተባበሩ ግን ያለምንም መሽኮርመምና ማመንታት ግፊት ሊደረግ፣ ወደ operational ጉዳዮች እንዲወርድ፣ ወደ ይፋዊና ግልጽ ስምምነቶች እንዲያድግ ግፊት መደረግ አለበት ብዬ አስባለሁ።
አርበኛ አስረስ፣ ሌላው የዚህ ቀደም ሲል ያልኩት የቀጠናዊ የ geopolitical አጠቃላይ ሁኔታውን የተመለከተ ነው። እንግዲህ ፋኖን በተመለከተ ብዙዎቹ የአረብ ሀገራት መካከለኛው ምስራቅም እንደዚሁ በቀጠናውም ያሉ አንዳንድ ሚዲያዎች፣ የአረቡ ዓለም ሚዲያዎች ስለ ፋኖ በስም እየጠቀሱ ነው። ያኔ በስም አይደለም በሌላም ነገር ማንሳት የማይደፍሩ ወይም ደግሞ ያልፈለጉ ወይም ደግሞ መረጃው የሌላቸው አሁን ግን ፋኖን እንደ አንድ ኃይል እየጠቀሱት ይገኛሉ። ከዚህ አንጻር ፋኖ ተገዳዳሪ ኃይል ሆኖ ብቅ ማለቱ አይቀርም። በአንድም ይሁን በሌላ ለትብብር ይሁን ለሌላ ጉዳይ ከፋኖ ጋር የተያያዘ አቋም ሊኖራቸው ይችላል። ቀጠናዊ ጉዳዩን በተመለከተ ነው። እንግዲህ የመን ያለው አጠቃላይ እንቅስቃሴ አለ። እሱም በአንድም ይሁን በሌላ በረጅምም በርቀትም የኢትዮጵያን ሁኔታ ሊወስን ይችላል። ጅቡቲ ያለው ነገር፣ ሶማሌላንድ እየሆነም ያለው ነገር፣ ከኤርትራ ጋርም ከሱዳንም ጋር በአጠቃላይ ፋኖ በቀጣይ ሊያደርጋቸው የሚችላቸውን ትግሎች ይወስናሉ። እነዚህን ጉዳዮች ማጤኑና ከዛ አንጻር አቋምን በጊዜ ከወዲሁ ግልጽ ማድረጉ ምን ማለት ይቻላል? እንደው እዚህ ላይ ምንድን ነው ያለው አጠቃላይ ግንዛቤ?
ልክ ነው። አብዛኞቹ እንግዲህ ከዚህ በፊት እንደነበረው በቀጠናው ላይ እንቅስቃሴ የሚያደርጉ ኃይሎች ለምሳሌ ሳውዲ አረቢያ ልታነሳ ትችላለህ፣ ቱርክን ልታነሳ ትችላለህ፣ ዩናይትድ አረብ ኤምሬት ልታነሳ ትችላለህ። እንደዚህ መካከለኛዎቹን ብንጠቅስ ከራሽያ፣ አሜሪካ፣ እነ ቻይናን ትተህ ማለት ነው። ከዚህ በፊት እንደነበረው ideological መሰረት ይዘው ወይ ሃይማኖታዊ መሰረት ይዘው ወይም ሌላ መሰረት ይዘው አይደለም በቀጠናው ካሉ ኃይሎች ጋር ትብብር የሚያደርጉት። የአብዛኞቹ ግንኙነት ኢኮኖሚን እና ጂኦፖለቲካዊ interest ን መሰረት ያደረገ ነው። ብዙ የ diplomatic engagement ኦችም በዚህ ዘመን በተለይ interest based ናቸው። የዕለታዊ ጥቅምን አንዱ የእርሻ መሬት ሊፈልግ ይችላል፣ አንደኛው ወርቅ ሊፈልግ ይችላል፣ አንደኛው የባህር በር ሊፈልግ ይችላል፣ አንደኛው የ security ጉዳይ ሊያሳስበው ይችላል። ሌላኛው ደግሞ በቀጠናው ላይ ተጽዕኖ ፈጣሪ የመሆን እና የሀገሩን national interest ያን grace የማስጠበቅ ብቻ ብዙ አይነት ፍላጎቶች ሊኖራቸው ይችላሉ። እነኚህን ፍላጎቶች ማጥናት፣ መመርመር፣ አሰላለፎችን ማወቅ ያስፈልጋል። እነኚህ አሰላለፎች ቋሚ ሆነው ሊቀጥሉ አይችሉም። አሁን ባለንበት ነባራዊ ሁኔታ ጅቡቲ ከአብይ አህመድ በተቃራኒ የተሰለፈ ሀገር ነው። ሱዳን አሁን ያለው ገዢ ኃይል እንዲሁ ከአብይ አህመድ በተቃራኒ የተሰለፈ ኃይል ነው። ኤርትራ ጋር ያለው ነገር ይታወቃል። እነኚህና ሶማሊያን ጨምሮ ሌሎች ኃይሎች ጋር በመነጋገር አማራጭ ሆኖ በመምጣት ምንድን ነው የኢትዮጵያ ሰላም፣ የኢትዮጵያ ደህንነት፣ የኢትዮጵያ ሕልውናና የተረጋጋ stable የሆነ government መኖር እነኚህ በቀጠናው ላሉ ኃይሎች ኢኮኖሚያዊና ሌሎች ፖለቲካዊ interest ኦች አስፈላጊ ጉዳይ እንደሆነ ይታመናል። ስለዚህ የፋኖ ኃይልም ሆነ ሌሎች ኢትዮጵያውያን ኃይሎች በአብይ አህመድ ውድቀት ማግስት የሚፈጠር የተረጋጋ መንግስት እንደሚኖር ማሳየት ያስፈልጋል። ምክንያቱም ያ የተረጋጋ መንግስት ለሌሎች በቀጠናው ላሉ ሀገሮች ዋስትና የሚሰጥ አጋር የሚሆን እንጂ እንጂ ረባሽ የማይሆን መሆኑን ማሳየት ያስፈልጋል። በትግሉ ሂደት ውስጥም እነኚህን አቅሞች መሰረት ያደረገ ንግግሮችና ውይይቶች መደረግ ነው ያለባቸው። አሁን ባለው ነባራዊ ሁኔታ እንግዲህ እነዚህ በአረቡ ዓለም ያሉ ሀገራትን ብናይ በአንድ በኩል ሳውዲ አረቢያን የተሰለፈችው፣ በሌላ በኩል ዩናይትድ አረብ ኤምሬትስ ነች የተሰለፈችው። So ፋኖን እንቅስቃሴ በሱዳን የሚደረገው ፖለቲካዊ እንቅስቃሴ፣ ወታደራዊ እንቅስቃሴ፣ በኤርትራ የሚደረገው፣ በሌሎች በአጎራባች ሀገሮች የሚደረገው እንቅስቃሴ የመወሰን እድል አለው። በተቃራኒው ደግሞ ፋኖ የሚያደርገው ተጋድሎ በእነኛ ሀገራት ላይ የሚኖረውን አጠቃላይ እንቅስቃሴ የመወሰን እድል አለው። ተወራራሽ ጉዳይ ነው ያለው። እንግዲህ በጣም volatile የሆነ ቀጠና ነው ይሄ ቀጠና፣ unstable የሆነ ቀጠና ነው። በተለይ አብይ አህመድና መሰል መሪዎች በቀጠናው ስልጣን ከያዙ ጊዜ ጀምሮ ያልተረጋጋ ቀጠና ስለሆነ በዚህ ያልተረጋጋ ቀጠና ውስጥ የኃይል አሰላለፉን አጥንቶ ከሚመለከተው አጋር ጋር አብሮ በመስራት ኢትዮጵያን ቀጣይነትና ህልውና ማስጠበቅ፣ የአማራን ህዝብ ህልውና ማስጠበቅና የአብይ አህመድን አረመኔ አገዛዝ መገርሰስ ያስፈልጋል። ወደዛ የሚወስዱ መንገዶችን ሁሉ ማማተርና ግንኙነቶችን የማድረግ ስራዎች እየተሞካከሩ ስራዎች አሉ። ወደፊትም እነኚህ ስራዎች ይቀጥላሉ። በተደራጀ መንገድ፣ በተቀናጀ መንገድ በአንድ ወጥ ድርጅት ሊሰሩ የሚገባቸው ስራዎች ናቸው። በእርግጥ እስካሁን ባለው ሂደት ውስጥ ያ እንድወጥ የሚፈለገው ተቋም በሁለት እግሩ የቆመ ባይሆንም ባሉን መልካም ግንኙነቶች የተጀማመሩ ስራዎች አሉ። እነሱ ተጠናክረው እንዲቀጥሉ እናደርጋለን ማለት ነው።
እንግዲህ በመጨረሻ አርበኛ አስረስ መልእክትም ካለ ነው፣ ያው ትግሉ የደረሰበት አጠቃላይ የአማራም ሆነ የኢትዮጵያ ሕዝብ የፋኖን ትግል የሚከታተልበት ሁኔታዎች አሉ። ምናልባት አዳነች አቤቤ ሰሞኑን የተናገረችው ነገር አለ። ፋኖ አዲስ አበባ ገብቷል፣ መዋቅሩን ዘርግቷል በሚል የሆነ ነገር ኮሽ ባለ ቁጥር የአማራ ተወላጆችን ከየትኛውም የህብረተሰብ ክፍል ከድሃውም ከሀብታሙም ከየትኛውም የአማራ ተወላጅ ነዋሪ ከሆኑት ውስጥ እያፈሱ እያፈኑ ወደ ተለያዩ ቦታዎች እየወሰዱ ነው። ሰሞኑን አጠናክረው የቀጠሉበት ሁኔታ ነው ያለው። ሌሎች አካባቢዎችም እንደዚሁ ፋኖ ገብተዋል የሚል ነው። የፋኖ ጥቃት በዚህኛው ብሔረሰብ ላይ ያደረሰ፣ በዛኛው ላይ ያደረሰ የሚልም ዜናዎች በአገዛዙ ደጋፊ በሆኑ ሚዲያዎችም እየቀረበ ነው። ስለዚህ ፋኖ አዲስ አበባ አለ፣ ፋኖ ሸዋ አለ፣ ፋኖ ኦሮሚያ አለ፣ ፋኖ የትም አለ የሚለው አሁን በአገዛዙ ሚዲያዎችና ደጋፊ በሆኑ ዲጂታል ሰራዊት አባላት አማካኝነት እየተገለጸ ነው ያለው። ለማንኛውም ይሄ እንዳለ ሆኖ ግን ምንድን ነው መደረግ ያለበት? ይሄ የኢትዮጵያ ሕዝብ በየዕለቱ ዋጋ እየከፈለ ነው። በየዕለቱ እየሞተ ነው፣ እየደቀቀ ነው ያለው። ይሄ ነገር በዚሁ ከቀጠለ ነገ ከነገ ወዲያ ኢትዮጵያ የምትባለው ሀገር ምናልባትም ሳናስበው ልታመልጠን ትችላለች። አይሁንም ብሎ ተዘናግቶ መጠበቅ የሚያስፈልግ አይደለምና እዚህ ጊዜ ላይ ሆናችሁ እንደ አንድ የፋኖ አመራር ምን መልእክት ማስተላለፍ ይቻላል?
ይህ ትግልና ተጋድሎ ለፋኖ ሰራዊት፣ ለፋኖ አመራር፣ ለፋኖ አደረጃጀቶች ብቻ የሚተው ጉዳይ አይደለም። በውጤቱ የመላው ኢትዮጵያውያን ዕጣ ፋንታ የሚወስን ከሆነ በሂደቱም መላው ኢትዮጵያውያን በተለያየ ደረጃ ሊሳተፉበት የሚገባ ትግል እንደሆነ አምንበታለሁ። የኢትዮጵያ ሕዝብ አቅሙን አስተባብሮ፣ የኢትዮጵያ ሕዝብ ብቻ የአማራ ሕዝብ ራሱ አቅሙን አስተባብሮ በሙሉ አቅሙ በተቀናጀ መንገድ ተጋድሎ ቢያደርግ የሁለት የሶስት ቀን ጉዳይ ነው የአገዛዙ ጉዳይ። ስለዚህ በቀናት ማጠናቀቅ የምንችለውን ትግል ዓመታትን ለወሰደ አውዳሚ ጦርነት የተዳረገው ህዝቡ በሙሉ አቅሙ እየተሳተፈ ባለመሆኑ ነው። በየተራ እያለቀ ነው ያለው። ታዳጊዎች እያለቁ ነው ያሉት። ከተማ ላይ ያለው ህዝብ እያለቀ ነው ያለው። በረሃብ የሚያልቀው አለ፣ ስራ ያቆመ አለ። ከፍተኛ የሆነ የስነ ልቦና ጉዳት በሚያደርስ ደረጃ ህጻናት ከትምህርት ገበታ ተገለው ነው ያሉት። ሰራተኞች ከስራ ተገለው ነው ያሉት። ስለዚህ በመረባረብ በጥቂት ቀናት ውስጥ ሁሉን አቀፍ ተጋድሎ በማድረግ የአገዛዙን እድሜ ለማሳጠር ሁሉም ዝግጁ ነው መጠበቅ አለበት ብዬ አስባለሁ። ለአንድ ወገን ወይ ለአንድ ስብስብ ብቻ የሚተው ተጋድሎ አይደለም ማለት ነው። በእኛ በኩል ትግሉ የኛ ብቻ ነው ብለን አናምንም። ሁሉም ህዝብ በየድርሻው፣ በየደረጃው፣ በየአደረጃጀቱ ተረባርቦ ለድል የሚበቃ ትግል እንጂ እኛ ብቻ ነን እዚህ ትግል ላይ።
በአጠቃላይ ወቅታዊ ቁመናችሁ ምን ይመስላል? ከተቋምም ከሌሎች አንጻርም ምን እያደረጋችሁ ነው ያላችሁ?
አመሰግናለሁ መሳይ። እንግዲህ ወቅቱ ያው የክረምት ወቅት እንደመሆኑ መጠን ከፍተኛ ተጋድሎ የሚደረግበት ጊዜ ነው። በተለይ በፋኖ የትግል ጊዜ ክረምት በተለየ ሁኔታ ይጠበቃል። አብይ አህመድ እንደሚታወቀው ከፍተኛ የሆነ የቴክኖሎጂ ብልጫ ስላለው ይህንን የቴክኖሎጂ ብልጫ ተጠቅሞ የአየር ኃይልና የድሮን ጥቃቶችን የሚፈጽምበት ሁኔታ ባለው የአየር ንብረት ምክንያት መሰናክል የሚገጥምበት መልካም አጋጣሚ በመሆኑ ምክንያት ይህንን ወቅት ጠብቀን ባለፈው ዓመትም ከፍተኛ ተጋድሎ አድርገናል። የመጀመሪያው ይህ ጦርነት በይፋ የፈነዳበትና ከፍተኛ ጀብዱ የፈጸምንበት፣ የመከላከያ ሰራዊትን ያንኮታኮትንበት ጊዜ እንደሚታወቀው ሐምሌ ውስጥ ክረምቱን ነበረ። በተመሳሳይ በዚህኛው ሶስተኛው የክረምት ወቅትም ተመሳሳይ ተጋድሎች እየተደረጉ ነው በተለያዩ ቦታዎች። አንተ መግቢያ ላይም ጠቆም ለማድረግ እንደሞከርከው አገዛዙ እንግዲህ በይፋ ዘመቻ ማዕበል ብሎ ይጥራው አይጥራው እርግጠኛ ባልሆንም በውስጥ በተሰጠ መረጃ መሰረት ዘመቻ ማዕበል በሚል ስያሜ ከፍተኛ ቁጥር ያለው ሰራዊት በተለይ ወደ ጎጃም ደጋማው ክፍል በማንቀሳቀስ እዛ ቀጠና ይንቀሳቀስ የነበረውን ኮር አመራሩን ለመምታትና ለመደምሰስ ትግሉን እዛ ላይ ለማቆም ከፍተኛ ርብርብ ያደረገበት ጊዜ ነበረ።
አራት አቅጣጫ ገዢ የሚባሉ መሬቶችን በሰከላ አቅጣጫ፣ በቋሪት አቅጣጫ፣ በደጋዳሞት አቅጣጫ እንዲሁም በአዴት በኩል ገዢ መሬቶችን ከፍተኛ ቁጥር ያለው ሰራዊት በማስፈር ለመቆጣጠር ጥረት ካደረገ በኋላ አሳሽና ደምሳሽ ያለውን ኃይል ደግሞ በጎንጂ ቆለላ ወረዳ በዋሸራ በኩል ስምሪት በመስጠት የሚችለውን ርብርብ አድርጓል። የወገን ኃይል በበኩሉ ይህንን ወታደራዊ ስምሪት ለማዛባት በተደረገ ርብርብ በተለይ ማሻከል፣ ደንበጫና አዴት አካባቢ በተደረጉ ከፍተኛ ተጋድሎች በዋናነት ደግሞ በደጋዳሞት ወረዳ የደጋዳሞት ብርጌድ ፊት ለፊት የመጣውን ጠላት በመግጠም ሙሉ በሙሉ የኃይል ስምሪትን በማዛባት ከመከላከል ወደ መልሶ ማጥቃት በመቀየር የአመራሩን ደህንነት መጠበቅ፣ የጠላትን የሰራዊት ስምሪትና እቅድ ሙሉ በሙሉ ማክሸፍ፣ መማረክ የተቻለበት ወቅት ላይ ነው የምንገኘው። ከዛ ቀጥሎም ተደጋጋሚ አውደ ውጊያዎች ተደርገዋል። ከባህር ዳር በ7 ኪሎ ሜትር ርቀት አካባቢ በሚገኘው ደህና ማርያም ቀጠና ከፍተኛ ውጊያ የተደረገበት ሳምንት ነው ያለፈው ሳምንት። በደንበጫ ከተማ የጠላትን ካድሬዎችና ወታደራዊ አመራሮች መማረክ፣ መደምሰስ፣ የቡድን መሳሪያዎችን መረከብ የተቻለበት አውደ ውጊያ ተደርጓል። ከተማ ላይ የተደረጉትን ብቻ ነው እንደማሳያ የምጠቅስልህ። ከዛ ባሻገር መርጦ ለማርያም ዙሪያ እንዲሁ ከከተማዋ በማሻከል አማኑኤል ከተማ እንዲሁ የነበረን ከፍተኛ ቁጥር ያለው አድማ ብተና መከላከያና የሚሊሻ ኃይል ደምስሰናል። ዛሬ ጠዋት ደግሞ ቡሬ ከተማ ሰፍሮ የነበረውን የጠላት ኃይል ሙሉ በሙሉ በመደምሰስ ቡሬ ከተማ የሚገኙትን የከተማ አስተዳደሩንም የዙሪያ ወረዳውንም ሁለቱን ፖሊስ ጣቢያዎች፣ የብልጽግና ጽሕፈት ቤቶች እና ሌሎች ወታደራዊ ካምፕ የተደረጉ የገዢው የአገዛዙ ቢሮዎችን በቁጥጥር ስር በመዋል ወታደራዊ ቁሳቁሶችን ሙሉ በሙሉ ተረክበናል። የጠላትን አመራሮች በእጅ ይዘን ወጥተናል። ተራረፈውና ለማምለጥ ሙከራ ያደረገው ተደምስሷል። በአሁኑ ሰዓት የጠላት ሰራዊት ሸሽቶ ራሱን ለማዳን የቡሬ ኢንዱስትሪ ፓርክ የሚባለው ቀጠና መሽጎ ነው የሚገኘው። እዛው በመሸገበት ቦታ ከፍተኛ ጥቃት ተከፍቶ ወታደራዊ ስምሪት ተሰጥቶ ስራዎች እየተሰሩ ነው። ወደ ተለያየ አቅጣጫ ለመበተን ጥረት ያደረገው የጠላት ኃይልን እንዲሁ የመለቃቀም ስራ እየተሰራ ነው። ቡሬ ላይ አስደናቂ ጀብዱ ተፈጽሟል። የጀብዱ እንዲፈጸም በቀጠናው በዙሪያው ያሉ ሌሎች ብርጌዶች መንገዶችን በመዝጋት ጠላት ተጨማሪ ኃይል ከተለያየ አቅጣጫ እንዳይገባለት በማድረግ ኦፕሬሽኑን የተሳካ ለማድረግ ስራዎች እንደቀጠሉ ናቸው። በእነኚህ በጠቀስኳቸውና በሌሎችም አካባቢዎች ባደረግነው ርብርብ እንግዲህ ጠላት በፕሮፓጋንዳ 10% ቀርቶናል፣ ያን የተለመደውን ለቃቅመናል፣ ወደ ዋሻ ልከናል፣ ቁጥቋጦ ስር ናቸው ያሉ የሚለውን ተራ ዲስኩር መሆኑን ያሳየንበት፣ ከተሞች ውስጥ በምንገባበት ጊዜም የከተማው ወጣቶችና ማህበረሰቡ በከፍተኛ ደስታ አቀባበል የሚያደርግበትና ህዝቡ ዋናው ድል ምን ያክል እንደናፈቀውና እንደፈለገው በሚያሳይ መንገድ ግንዛቤ መውሰድ ችለናል። በአጠቃላይ ያለው ሁኔታ ይህንን ነው የሚመስለው። በተለያዩ ቦታዎች የደፈጣ ውጊያዎች ይደረጋሉ። እያንዳንዷ ዕለት ያለ ውጊያ፣ እያንዳንዷ ዕለት ያለ እንቅስቃሴ አልፋ አታውቅም። ከዚህ ባሻገር የጠላት ሰራዊት በከፍተኛ ቁጥር በየዕለቱ እየከዳ በቡድንም በግለሰብም በተናጥልም የቡድን መሳሪያ በመያዝም እየፈረሰ የወገንን ኃይል በገፍ እየተቀላቀለ ነው የሚገኘው። ይሄ ነው አጠቃላይ ያለንበት ሁኔታ።
እንደው አርበኛ አስረስ ዘመቻ ማዕበል ብሎ ከፍቷል። በእርግጥ በይፋ የተሰጠ ስያሜ ባይሆንም ውስጥ በተገኘ መረጃ ነው ዘመቻ ማዕበል ብሎ ጥቃቱን የከፈተው። ከሰኔ 18 እስከ ሰኔ 24ም ያለውን ሪፖርት በየጊዜው በማቅረብ ላይ ይገኛል። አገኘው ያለውን ድሎችንም የተመለከተ እናንተ እንዴት አያችሁት? ዘመቻ ማዕበልን ቀልብሳችሁ የምርኮኞች ማዕበል ማድረጋችሁን በተደጋጋሚ እየገለጻችሁ ነው። ምን የተለየ ነገር አለው ከወትሮ ከምታደርጓቸው ውጊያዎች በዘመቻ ማዕበል የገጠማችሁ ነገር?
በዘመቻ ማዕበል የተለየ የሚያደርገው ነገር መሳይ፣ አንደኛ በጣም በትንሽ መስዋዕትነት ከፍተኛ ድል የተቀዳጀንባቸው አውደ ውጊያዎች የተደረጉበት ጊዜ ነው። ሁለተኛ ሁሉም ትላልቅ አውደ ውጊያዎች የተደረጉት ከተሞች መካከል ትላልቅ ከተሞች እንደ ደንበጫ፣ አማኑኤል፣ ቡሬ ዳሞት፣ ባህር ዳር ዙሪያ እና ሌሎችም አዴትን ጨምሮ ባሉ ትላልቅ ከተሞች የተደረጉ ውጊያዎች በመሆናቸው ማህበረሰቡ በጠላት ፕሮፓጋንዳ ፋኖን ከዚህ ወደዚህ አሸሽተናል፣ ወደ ተራራ ሰቅለነዋል፣ ወደ ሸለቆ ልከነዋል፣ ዋሻ ውስጥ አስገብተነዋል ተብሎ ሲነገር ሲለፈፍ የነበረውን ነገር ፉርሽ መሆኑን ያረጋገጥንበት ነው። ሌላው በዚህ ዘመቻ ማዕበል ብሎ ጠላት በጠራው ስምሪት ላይ በወሰድነው የመከላከልና የማጥቃት እርምጃ የተለየ የሚያደርገው ነገር እንዳነሳሁት በትንሽ መስዋዕትነት ከፍተኛ ቁጥር ያላቸው የነፍስ ወከፍ መሳሪያዎች ከ1000 በላይ የነፍስ ወከፍ መሳሪያዎች ያገኘንበት፣ በርካታ ተተኳሾች ያገኘንበት፣ አልባሳትም ጭምር ለክረምት የሚሆኑ የዝናብ ልብስ፣ ጫማዎች እና ሌሎች ቁሳቁሶችን ወታደራዊ ቁሳቁሶችን ያገኘንበት ወቅት ነው። በዚህ ሰዓት ጠላት የወገንን ኃይል እደመስሳለሁ፣ መንቀሳቀሻውን ዋና ቤዙን አጠፋለሁ ብሎ ብራዳማ ተራራ በሰፈረበት ሰዓት እኛ ቡሬ በመገኘት አስደናቂ ጀብዱ የፈጸምንበት ከጠላት እቅድ ፍጹም ተቃራኒ በሆነ ሁኔታ በራሳችን ፕሮግራም ከፍተኛ ጀብዱ ያገኘንበት እና በጥቅሉ በትንሽ መስዋዕትነት ከፍተኛ ድሎችን የተቀዳጀንበት ወቅት የምርኮኛ ማዕበል የተገኘበት እንግዲህ ወደ የማዕከሉ ምርኮኞች ይሰበሰባሉ። በእያንዳንዱ ሻለቃና ብርጌድ ምርኮኞች በየዕለቱ የሚጎርፉበት ጊዜ በመሆኑ እስካሁን ከነበሩት ውጊያዎች የተለየ ነው። በትንሽ ሎጂስቲክስ፣ በትንሽ የሰው ኃይል፣ በትንሽ መስዋዕትነት ትላልቅ ድሎች ያገኘንበት፣ ጠላት ይሄም ሁሌም የማይጠናቀቀው የ30 ቀጠሮ ስላለ እስከ ሰኔ 30 በከፍተኛ ሁኔታ የወገንን ኃይል አዳክሞ ለሚሊሻና ለመደበኛ ፖሊስ አስረክቤ እሄዳለሁ ይል የነበረውን ድስኩር ፎርሽ ያደረግንበት፣ አጠቃላይ በቀጠናው ሊያደርገው የነበረውን እንቅስቃሴ፣ ሊከፍታቸው የነበሩ ጦርነቶችን ጭምር መልሶ እንዲያጤናቸውና እንዲያስባቸው ያደረግንበት፣ ምናልባትም በዚህ ቀጠና እየተደረጉ ያሉ አውደ ውጊያዎች በሁሉም ማለት ነው፣ በወሎም፣ በጎንደርም፣ በሸዋም፣ ጎጃም ጨምሮ እየተደረጉ ያሉ አውደ ውጊያዎች የአብይ አህመድን በቀጠናው በአፍሪካ